ውብ የሆነ ነገር ነው ያየነው። ምክንያቱም ኢሬቻም ስንል የራሱ የኦሮሞ ብሔር ተወላጅ ብቻ አይደለም፣ የመላ ኢትዮጵያ ባህል መሆን አለበትና ምክንያቱም እኛ አንድ ከሆንን፣ አንዱ የአንዱን ባህል ካሳደገ፣ አንዱ የአንዱን ቋንቋ ለማወቅ ካደረገ፣ አጠቃላይ በመላ ኢትዮጵያ አንድነትን ነው የምንሰብከው ማለት ነው። ትልቅቷን ታላቂቷ ኢትዮጵያ ነው እውን የምናደርገው። ያንን ነገር ነው አሁን በአዲስ አበባ ላይ በፊንፊኔ እያየሁ ያለሁት።
ይሄ ወንድማማችነትን ያጠናክራል አንደኛ፣ ሁለተኛ ደግሞ culture ነው፣ ባህላችን ነው የሁላችንም። ሶስተኛ ደግሞ income እንደ ገቢ የሚታሰብ ነው፣ ለሁላችንም ገቢ ነው፣ ባህላችን ነው፣ ኩራታችን ነውና ይሄ ኩራት ይሰማኛል።
በእኛ አካባቢ ከሚከበረው ከዮ መስቀላና ከቡዶ ኬሶ ጋር አንድ አይነት ግንኙነት ያለ ስለሆነ ህዝብን የሚያተሳስር፣ የሚያገናኝ፣ ወደ አንድነት የሚያመጣ፣ ከዚህ በፊት እንደዚህ እኛ ስንት ኪሎ ሜትር አቋርጠን ነው የመጣነው አንድነታችንን ለመግለጽ፣ ኢትዮጵያዊነታችንን ለማንሳት፣ ከፍ ለማድረግ፣ አንድ መሆናችንን ለማሳወቅ ከነበርንበት ቦታ ሁሉ ተሰብስበን በዚችው ቦታ ላይ ተገኝተን የዛሬውን ኢሬቻ በዓል ስናከብር እጅግ በጣም ነው ደስ ያለኝ።
የአንድ ብሔር ብቻ ሳይሆን የሀገራችን የኢትዮጵያ በዓል ስለሆነ እኛም ከኦሮሚያ ወንድሞቻችን ጋር የእነሱን ደስታ አብረን ለመካፈል እንደ ቤተሰብ ሆነን እዚሁ ለማሳለፍ ነው የመጣነው እና በዚህ መጥቼ እጅግ በጣም ደስ ብሎኛል። ድባቡ በጣም ያማረ ነበር።
በጣም ደስ የሚል ድባብ ነው ያለው እና ወንድም ሲዳማ ህዝብ ከእናንተ ጋር ሁሌ ከኦሮሞ ህዝብ ጋር ሁሌ የሚያከብረው በዓል ነው። ያው የእኛም በዓል ነው። የአንድነት፣ የፍቅር፣ ለጨምበላላ እንደምናከብረው የአዲስ ዓመት የደስታን የምንገልጽበት፣ አንድ የምንሆንበት በዓል ነው። በጣም ደስ የሚል ድባብ ነው ያየሁት።
ሁሉም ብሔር ብሔረሰቦች በተዋበና በደመቀ በራሱ አልባሳት በራሱ አምሮ ደምቆ መገኘቱ ደስ ይላል። ይሄ ማለት የኦሮሞ ኢሬቻ በዓልን ሳይ የኛ ዮ ማስቃላ ጋሞ እንዳለው ይሄ የአንድነት፣ የፍቅር፣ የመቻቻል አብሮነትን የሚያሳይ ነገር ነው የታየኝ። በጣም ደስ ይላል።
አንድነታችን አጠናክረን አንዱ የአንዱን ባህል እያወቀ ከሄድን፣ ከተከባበርን ትልቅ ኢትዮጵያን እውን እናደርጋለን፣ ልማትን እውን እናደርጋለን፣ ማንነታችንን በዓለም እናስተዋውቃለን። ኢሬቻ የአንድ የኦሮሞ ብቻ አይደለም፣ የኛም ነው፣ የኛም ነው በሚል ነው ቅድም በራሳቸው ቋንቋ እየጨፈሩ የነበሩትና እኔም እንደ አንድ ልኡካን ቡድን እኔ ያየሁት እጅጉኑ ኢሬቻ ከኢትዮጵያ አልፎ የዓለም ከፍተኛ ፌስቲቫል እንደሚሆን ምንም ጥርጥር የለኝም።
በነገራችን ላይ ባለፈው እኛም የግፋታ በዓል ስናከብር ከኦሮሚያ አባገዳዎች በበዓላችን ላይ ለመሳተፍ መጥተዋል። ይህ ማለት ኢትዮጵያን እንግዲህ እንኖርባታለን እንጂ ውስጧን በሙሉ አናውቅም። እያንዳንዳችን እንደ ኢትዮጵያ ዜጋ የአንዱን ባህል፣ የእያንዳንዱን ባህል፣ ቋንቋ፣ ወጉን ሁሉን ብናውቅ እጅግ በጣም ቆንጆ ነው፣ ያማረ ነው እንጂ የሚሆነው ምንም ጉዳት የለውም እና ከዚህ አንጻር ይህ ደግሞ መልካም አጋጣሚ ነው።
አሁን አይነት በዓላት ሁሌም እንደዚሁ ወጥቶ ቢከበርና ሁሉም እርስ በርስ ቢተዋወቅ ቢገናኝ በጣም እጅግ ጥሩ ነው። ስለዚህ ይሄ ለኢትዮጵያዊነታችን ለአንድነታችንም የሚጠቅም ስለሆነ ይሄ በዓል በጣም መቀጠል ነው ያለበት። መንግስትም ይሄን መደገፍ ነው ያለበት። ህዝቡም በራሱ ባህሉን እንዳለ በነበረበት ከአያቶቻቸው የተቀበለውን ማስቀጠል ነው ያለበት።
ልዩነታችን አንድነታችን ነው፣ ውበታችን ነው የሚባለው ነገር በዚችው በኢሬቻ በዓል ላይ አሳይተናል። በኢትዮጵያ ውስጥ ያሉት ብሔረሰቦች አልቀሩም። ይሄ አንድነትን አንድ ላይ አድርጎ የመያዝን፣ አቃፊነትን፣ የሮማ ብሔረሰብ አገር ወዳድነትን፣ ህዝብ ወዳድነትን፣ አንድ ላይ መሰባሰብን የሚያስተምር አካባቢ እንደሆነና ብሔረሰብ እንደሆነ።